ለሰው ባወራው ይፈርዱብኛል ብዬ ፈርቼ ማልናገረው ብዙ ብዙ አለ በሬ ዘግቼ፣ የማላዋየው የማልሄድበት መፍትሄ ፍለጋ ጉዳዬን ይዤ ሚስጥሬ ብዬ ችዬ ላወራ አቅም የለኝም፣ በጣም ፈራለው። ጌታ አንተኑ ነው ልቤ የሚያምነው። አቅም የለኝም፣ በጣም ፈራለው። ጌታ አንተን ብቻ ልቤ የሚያምነው። እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው። ውለታው ብዙ ነውና አብዥለት ምስጋና። ውለታው ብዙ ነውና አብዥለት ምስጋና። ውለታው ብዙ ነውና አብዥለት ምስጋና። ውለታው ብዙ ነውና አብዥለት እልልታ። እልልታ ይሁን ለጌታ። ከመሳሪያው ጋር እያጨበጨበን እናምልክ እስቲ። ሃሌሉያ። ኦሆ። ጭብጨባችሁን ከፍ አድርጉትና ለጌታ። እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው፣ እግዚአብሔርን ባርኪው ነፍሴ፣ እግዚአብሔርን ባርኪው። ውለታው ብዙ ነውና አብዥለት ምስጋና። ውለታው ብዙ ነውና አብዥለት ጭብጨባ። ውለታው ብዙ ነውና አብዥለት እልልታ። ውለታው ብዙ ነውና እጆች ይነሱና ከፍ ከፍ ይበል ያንቺ ጌታ፣ ከፍ ከፍ ይበል። ልዑል ቃሉ ሰጥቶ አበሳሽን አርጎታል ገለል። ከፍ ከፍ ይበል ያንቺ ጌታ፣ ከፍ ከፍ ይበል። ልዑል ቃሉ ሰጥቶ አበሳሽን አርጎታል በጭብጨባ። በምሕረቱ የከለለሽ፣ ከበረከቱ ያጠገበሽ፣ በመከራሽ ቀን የሰማሽ፣ ፈቃድሽን የፈጸመልሽ፣ በምሕረቱ የከለለሽ፣ ከበረከቱ ያጠገበሽ፣ በመከራሽ ቀን የሰማሽ፣ እልልታ ያለው አለ ወይ? ፈቅደሽ አመስግኚው፣ ያሰበሽ ጌታ ነው። ፈቅደሽ አመስግኚው፣ ያነሳሽ ጌታ ነው። ከልብሽ አመስግኚው፣ ያሰበሽ ጌታ ነው። ፈቅደሽ አመስግኚው። እልልታ እልልታችሁ ያንሳ። ጩኸታችሁን ልስማ እስቲ ለጌታ። ትንግርት ነው የፍቅር ጉልበት ለወደቀው የደረሰለት፣ ያለበት ጓዳ ውስጥ ገብቶ አቁሞታል ዘይት ቀብቶ። ሰው የለኝም በግራ በቀኝ፣ ጉልበት ጠፋ አቅም አጣሁኝ ብሎ ለሚል ፍቅር ያለው መላ ታሪክ ከፍቶ ያሳያል ሌላ። የኔ ወዳጅ ነህ የኔ፣ የኔ አባት ነህ የኔ፣ የኔ ፍቅር ነህ የኔ። እልልታችሁን ልስማ።
ያለው ይኸው አብሬ አንዱ ሲሄድ አንዱ ሲመጣ አትለወጥ አንተ ግን ጌታ፣ ጥቁር ዓይን ፊት አይቀይር፣ አትዘጋም የምሕረትን በር። ኧረ ስንቱ ጨንቆን ረስቶ እልልታ። ኪዳን አለኝ፣ የእውነትም ቃል አለኝ፣ ኢየሱስ ነው ልጁ ያደረገኝ መመኪያዬ፣ የእውነትም ተስፋዬ እሱ ላለው እልልታ አላችሁ። እስኪ በል ተናገር አሉኝ፣ እንዴት ነው የዳንከው አሉኝ። ልናገር አፌን ሞልቼ የመጣውን ከአባቶቼ፣ ያኔም አሁንም ይሰራል አልፎም ያድነኛል። የተጻፈውን ሳምን ጩኸት አለ እዚህ ቤት፣ አለ ቃል ኪዳን ከእሱ ጋር፣ አለ ቃል ኪዳን ከእሱ ጋር፣ ኧረ ጭብጨባዋ፣ አለ ቃል ኪዳን ከእሱ ጋር፣ እንዴት ልፈራ አለ ቃል ኪዳን። እጃችሁን ከፍ አድርጉና እንዲጠፋ ፈልጎ ያ ክፉ እንዲውጠኝ ስጥር አልገባውም መሰለኝ እንዳለኝ ኃይለኛ ቅጥር። ሕይወቴ ሊተናኮል ጠጋ ጠጋ ሲለኝ ኪዳኑን የሚያከብር ኧረ እልልታ አለ ቃል ኪዳን።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮለን የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25 ሺህ ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25 ሺህ ብር መስጠት እፈልጋለሁ የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ቤት አንድ ኮለን አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ ኮለኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ ኮለን በማቆማችሁ የኮለኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።